አዘዞ እግዚአብሔር ለሙሴ ወይቤሎ ሰብእከ ወላህምከ ወኩሉ ቤትከ ያዕርፉ በሰንበት። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ የሚዲያ አገልግሎት ነው። ሐመረ ወንጌል ዘኢትዮጵያ ሁልጊዜ የእግዚአብሔርን ቃል ወደ እናንተ ይዞላችሁ ይቀርባል። ዛሬ እንደተለመደው ከወንድማችን ያሬድ እና ከወንድማችን ባዩ ጋር እንደተለመደው የዕብራውያንን መልእክት ይዘን ቀርበናል። የእግዚአብሔር ስም የተባረከ ይሁን። Like እና share በማድረግ ሌሎች ወንድሞቻችን እንዲመለከቱት አድርጉ። እስከ ዛሬ ድረስ በተመለከታችሁት ነገር ብዙ ነገርን መልካም ነገር እንዳገኛችሁ እናስባለን። አስተያየትና ጥያቄ ቢኖራችሁ ደግሞ ጻፉልን። እግዚአብሔር አምላክ ይባርካችሁ። የዛሬው ትምህርታችን እንግዲህ ኢየሱስ ከኢያሱ ይበልጣል የሚል ነው የሚሆነውና በዕብራውያን መልእክት ላይ ከተነሱት አባቶች መካከል አንዱ ኢያሱ ነው። ኢያሱ ከኢየሱስ ክርስቶስ ጋር በንጽጽር መልኩ የቀረበበት ሁኔታ አለና ስለዚህ ትንሽ እንመለከታለን። ኢያሱ ማን ነው? ጥያቄ ነው። ኢያሱ ማን ነው? የዕብራውያን ጸሐፊ ኢያሱን ለምን ጠቀሰው? ለምንድን ነው ኢያሱን እዚህ ዕብራውያን ላይ ማምጣት የፈለገው?
ኢያሱ በሙሴ እግር የተተካ መሪ ነው። እንደውም አንድ መጽሐፍ አለ በስሙ ያለ አይደል? መጽሐፈ ኢያሱ የሚባል ማለት ነው። ከአምስቱ የሙሴ መጽሐፍት ቀጥሎ የምናገኘው የዚህ ሰው የኢያሱን ታሪክ ከህዝቡ ጋር ያለውን ታሪክ የያዘ ነው። ስለዚህ ኢያሱ በሙሴ እግር ተተክቶ እስራኤልን የመራ ነው። ነገር ግን የኢያሱን ለየት የሚያደርገው ሙሴ እንደተባለው ከነዓን አልገባም። ያው በፈስጋ ተራራ ላይ ሞቷል። ከዛ ግን ሙሴ ኢያሱን አዘጋጅቶ ስለነበረ ከእርሱ ቀጥሎ እግዚአብሔር ኢያሱንም በህዝቡ ፊት ቀብቶ ስለነበረ ሙሴን ተክቶ በህዝቡ ፊት የመራ ህዝቡን የመራ ነው። ነገር ግን እዚህ ጋር ስለ ማንነቱ ስናወራ በጣም የኢያሱ ዘመን የጦርነት ዘመን ነው። 31 ነገስታትን ተዋግቶ ህዝቡን የመራ ሰው ነው። ኢያሱ የመሪነትን ስፍራ የተረከበው እግዚአብሔር የተቆጣቸው 40 ዓመት ሙሉ በምድረ በዳ እንዲንከራተቱ የተደረጉት ባለመታዘዛቸው ጠንቅ እግዚአብሔርን ባለማመናቸው ምክንያት እግዚአብሔር የተቆጣባቸው ሰዎችን ካለቁ በኋላ እነዚህ ሰዎች ካለቁ በኋላ 20 ዓመትና ከዚያ በላይ ያሉ ሰዎች ካለቁ በኋላ ያለውን አዲስ ትውልድ ይዞ ወደ ከነአን ወደ ተባለው ወደ ተስፋይቱ ምድር ይዞ የገባ መሪ ነው ማለት ነው። እና ሙሴ ኢያሱን እንደውም ምን ይሉት ነበረ? ከሙሴ ጋር ብቻ ከሙሴ ጋር እንደነበረ ካንተ ጋር ይሁን እግዚአብሔር ብለው ህዝቡ ለመታዘዝ ፈቃደኞች ሆኖ እግዚአብሔርም ደግሞ ከኢያሱ ጋር መሆኑን በተአምራት የመሰከረበት በመሆኑ ኢያሱ ህዝቡን የመራ በተለይ አዲሱን ትውልድ 40 ዓመት የተቆጣቸውን ካለቁ እነሱ ከሞቱ በኋላ ከ20 ዓመት በታች ያለውን አዲሱን ትውልድ ይዞ ወደ ከነዓን የገባ ሰው ነው ማለት ነው። እና በእስራኤል ታሪክ ውስጥ ኢያሱ በጣም ጦረኛ የሆነ ድልን ያበሰረ በሙሴ የተነገረውን የከነዓንን ታሪክ የፈጸመ ሰው ነው ማለት ነው።
ኢያሱ እንደተባለው አይነት ሰው ነው። በሙሴ እግር ስር ያደገ፣ እግዚአብሔር ከሕዝቡ ጋር ያለውን ግንኙነት በምን አይነት መልኩ ማስኬድ እንደሚቻል እንደሚገባ ጠንቅቆ ያወቀ የተማረ፣ ሙሴ በሞተበት ጊዜ የሙሴን ቦታ ተክቶ እስራኤላውያንን እየመራ ወደ ከነአን ምድር ያስገባና እግዚአብሔር የተናገረላቸውን ርስታቸውን ያከፋፈለ መሪ ነው። እንግዲህ ሙሴ ኢያሱን ከኢየሱስ ክርስቶስ ጋር ማነጻጸር ያስፈለገበት ምክንያት ወይም ኢያሱን እዚህ ቦታ ላይ መጥቀስ የፈለገበት ምክንያት ምንድን ነው?
ኢያሱ የከነዓንን ሰዎች ማለት እስራኤላውያንን ተስፋ የተሰጣቸውን ምድር እንዳወረሳቸው ሁሉ አሁን ደግሞ በሐዲስ ኪዳን የተሰጠውን ተስፋ የሚያወርስ ኢየሱስ ክርስቶስ አለ። ስለዚህ ኢየሱስ ክርስቶስንና ኢያሱን የምታዩበት እይታ ልክ ሙሴንና ኢየሱስ ክርስቶስን ስታዩበት እንደነበረው ምን ይሆን እንዳይሆን፣ የተጣመመ እንዳይሆን፣ መስመሩን የለቀቀ እንዳይሆን የሚል አቅጣጫ ለማሳየት ነው ኢያሱን እዚህ ቦታ ላይ የጠቀሰው። ኢያሱ አሳርፏል። ከኢያሱ በተሻለ እረፍት ደግሞ የሚያሳርፍ ሌላ እንዳለ ኢየሱስ ይህንን ስራ እንደሚሰራ ያስተማረበት ቦታ ነው።
እንግዲህ ኢያሱ ማን ነው የሚለው ግልጽ ነው። በእስራኤላውያን ዘንድ ታዋቂ መሪ ነው። ታዋቂ መሪ ነው። ከሙሴ ቀጥሎ መሪነትን የተቀበለ ሰው ነው ማለት ነው። እስራኤላውያን ከሙሴ ቀጥለው የሚያዩት ትልቅ መሪ ኢያሱ ነው። ኢያሱ ነው። እግዚአብሔር ያናገረው ሰው ነው ኢያሱ። እንዲሁ ዝም ብሎ መሪነትን የተቀበለ ሳይሆን ባሪያዬ ሙሴ ሙቷልና ብሎ የተናገረው ቀጥታ እግዚአብሔር የተናገረው መሪ ነው ማለት ነው። ቅባትን ከሙሴ የተቀበለ የእስራኤል መሪ ነው። ስለዚህ ሌላው ምንድነው? ለእስራኤል የተስፋቸው ምድር ቅድም እንዳላችሁት የዋረሰ ነው። ስለዚህ በእስራኤል ላይ ያለው ተቀባይነት ኢያሱ ከሙሴ ቀጥሎ ያለ መሪ ነው ማለት ነው። ከሙሴ ቀጥሎ ያለ መሪነት ነው። ስለዚህ ለእስራኤላውያን ተስፋቸውን አውርሷቸዋል። ከነዓንን ያወረሰ ወይም ለእስራኤላውያን ርስትን ያከፋፈለ ኢያሱ ነው። ኢያሱን በሁለተኛው ጥያቄ ዕብራውያን በኢያሱ የተገኘው እረፍት ሙሉ ነው ብለው ያስቡ ነበር። ምክንያቱም ስለ እረፍት ይነግራቸዋል። አንዱ ከእረፍት ጋር አያይዞ ነው ኢያሱን ያነሳው የዕብራውያን መልእክት ጸሐፊና እንዳላረፉ የሚያናግር ነገር አለው እዚህ ክፍል ላይ። ለምንድን ነው እረፍትን ከኢያሱ ጋር ያገናኘው?
እንግዲህ በዚህ ቦታ ላይ የምንመለከተው ነገር ኢያሱ ከእረፍት ጋር ተያይዞ የተነሳ ነው። ማለት ካከናወነው ወይም በእርሱ መሪነት ከተከናወነው የከነዓን እረፍት ጋር ተያይዞ የተነሳ ስለሆነ ይሄንን ማንሳት ይኖርብናል። የዕብራውያን ጸሐፊ ሶስት ዘመናትን ይጠቁማል። እዚህ ጋር አይታችሁት ከሆነ እነዚህ የዕብራውያን ሰዎች ወደኋላ እየተመለሱ ነው ብለናል። ይሄ ታሳቢነት መደረግ አለበት። ማለት እያንዳንዱ የሚጽፋቸው እና የሚያነሳቸው ነጥቦች ወደኋላ እየተመለሰ ላለ ሕዝብ ነው እያነሳ ያለው። ከዛ አንጻር ነው እያነሳ ያለው። አሁን ኢያሱንም ሲያነሳ በእነዚህ ሰዎች አስተሳሰብና በእነዚህ ሰዎች ልብ ውስጥ የተቀመጠ ነገር አለ። ወደኋላ እንዲመለሱ የሚያደርጋቸው አንድ ከኢያሱ ጋር የተያያዘ በልባቸው፣ በሕይወታቸው፣ በመንገዳቸው የተቀመጠ ነገር አለ። ስለዚህ እሱን መንካት ፈልጓል። ከዚህ ከሙሴን ከማነጻጸር ጋር ተያይዞ ምን ብሎ አመጣ? እነዚህ ሶስት ዘመናትን አነሳ። አንደኛው ዘመን እግዚአብሔር የተስፋውን ምድር ለመስጠት በሙሴ ይዟቸው የወጡና በምድረ በዳ ያሉ ናቸው። እነዚህ ሰዎች ለሙሴ በጣም ያስቸገሩ፣ ሙሴን ያስቸገሩ፣ እግዚአብሔርን ያላመኑ በመሆናቸው እግዚአብሔር ተቆጥቶባቸው ከ20 ዓመት በታች አትገቡም የተባሉ ናቸው። ይሄ አንዱ የዛ የአባቶቻቸው ዘመን ናቸው። ይሄ 40 ዓመት በምድረ በዳ ያለቀው ወደ ከነዓን ያልገባው ሕዝብ ነው። የእነሱ ልጆች የሆኑ 20 ዓመትና ከ20 ዓመት በታች የሆኑት ደግሞ በኢያሱ መሪነት ምን ያደርጉ? ከነዓን የገቡ ናቸው። ስለዚህ አንዱ ዘመን ያ የጥንቱ የአባቶቻቸው ዘመን በኢያሱ መሪነት በሙሴ ተመርተው ያለቁ፣ በኢያሱ ደግሞ የገቡ ልጆቻቸውን የሚያነሳበት አንዱ ዘመን ነው። ለምንድን ነው ይህንን የሚያነሳው? በዛ ዘመን እንደውም አንድ ምን ይላቸዋል እዚሁ ቁጥር ላይ፣ ሰምተው ያስመረሩት እነማን ነበሩ? ቁጥር 16 በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመት የተቆጣቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነርሱ አይደሉምን? አየህ። ስለዚህ እዚህ ጋር እያለ ያለው በሙሴ ተመርተው ሰምተው ያልታዘዙ፣ ከግብፅ ወጥተው ተራምደው ብዙ ምዕራፍ ሄደው ያልታዘዙ፣ ወደ ግብፅ እንመለስ ያሉ፣ ሙሴን ትተው መሪ ሾመው ለመመለስ የዳዳቸው ናቸው። ተመሳሳይ ነው ከዕብራውያን ሰዎች ጋር እንመጣበታለን። ስለዚህ በዚህ ዘመን ላይ በሙሴ ተመርተው ትልቅ የተስፋ ቃል እግዚአብሔር ሰጥቷቸው ያን ሁሉ ተአምር አይተው አሜን ብለው እሺ ብለው የተባለላቸው ጋር ሳይደርሱ መሀል ላይ ረገፉ። 40 ዓመት አለቁ እዛው ማለት ነው። ከዛ ደግሞ ቀጥሎ ካልታዘዙትም በቀር ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ አልተቻላቸው።
እንዳልተቻላቸው እናያለን።
ይሄ ለዕብራውያን ሰዎች ትልቅ መልእክት ያለው ነው።
በጣም
ልክ በዛው አንጻር ደግሞ በኢያሱ ይላል ምን ያደርገዋሉ? ወደ ከነዓን የገቡ አሉ አይደል?
ትክክል።
እዛው ላይ ኢያሱ መርቷቸው ወደ ከነዓን ደግሞ ያስገባቸዋል። ስለዚህ አንደኛው ያንን ዘመን ያነሳላቸዋል። ሁለት ሰዎች፣ አንደኛው ያልታዘዘ እና ያልገባ፣ ሁለተኞቹ ደግሞ በኢያሱ መሪነት ምን ያደርጉ የገቡ አሉ ይላል።
ታዘው የገቡ
ሁለተኛው ዘመን ደግሞ ይሄ መዝሙረኛው ነው። በተለይ መነሻ አድርጎ ቁጥር 7 ላይ የሚናገረው ስለዚህ መንፈስ ቅዱስ እንደሚል ይላል 3:7 ዛሬ ድምፁን ብትሰሙ አባቶቻችሁን የፈተኑበት የመረመሩበትም 40 ዓመት ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይሳሉ መንገዴንም አላወቁም አልሁ፣ እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ። ይሄንን ማን የጠቀሰው? መዝሙረኛው ዳዊት ነው። መዝሙረኛው ዳዊት ደግሞ ልክ እንደ ዕብራውያን ተደራሲያንና እንደ ዕብራውያን ጸሐፊ ተመሳሳይ የሆነ በሱ ዘመን ላይ አጋጥሞታል። ምን አይነት ሰዎች አጋጥሞታል? እልከኞች ሰዎች አጋጥሞታል። የማያምኑ ሰዎች አጋጥሞታል። ምን ይላቸዋል? አባቶቻችሁ በምድረ በዳ የቀሩት ባለመታዘዛቸው ጠንቅ ነው።
የቀሩት ባለመታዘዝ ነው፣ ባለማመናቸው
አዎ ባለማመናቸው ነው። ስለዚህ ዛሬ ድምፁን ብትሰሙ ይላቸዋል፣ ልባችሁን እልከኛ አታድርጉ። ይሄ ሰው የት ያለ ሰው ነው? ከነዓን ያለ ሰው ነው አይደል? መዝሙረ ዳዊት በቃ በኢያሱ ገባ፣ መሳፍንት፣ ሳሙኤል፣ ነገስታት ይመጣል። ዳዊት በነገስታት ዘንድ የነበረ ነው። ስለዚህ በዛ ዘመን ላይ መዝሙረኛው ምን ብሎ ይናገራል? ልባችሁን እልከኛ አታድርጉ ይላቸው፣ ይሰብካቸዋል። ለምን ይሰብካቸዋል? በምን ምሳሌ ይሰብካ? አባቶቻችሁ በምድረ በዳ ላይ አልቀዋል። ስለዚህ ዛሬም ምን አትበሉ፣ ልባችሁን እልከኛ አታድርጉ።
ልከኛ
እነዛ ወደ ረፍቱ እንዳይገቡ ነው አይደል? አልገቡም አለ። እዚህ ጋር ደግሞ አመጣና ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ ይላል። አሁንም ከነዓን ቁጭ ብለውም ሌላ እንደማይገቡ ይናገራል ለእልኸኞቹ። ይሄ ሁለተኛው ዘመን ነው። እንደውም በሁለተኛው ዘመን ላይ አንድ ፍንጭ ፍንትው ይላል። ምን አይነት ፍንጭ? እረፍቱ ከነዓን ብቻ እንዳልሆነ ይሄንን በኋላ የምንመጣበት ይሆናል። ሶስተኛው ዘመን እኛ እያወራንበት ያለነው የዕብራውያን ዘመን ነው። ይሄ ሰው መዝሙረ ዳዊት ላይ ያለውን ይጠቅሳል። እዛ ዘመን ላይ አባቶቻቸው ላይ ያለውን ዘመን ይጠቅስና ለዕብራውያን ሰዎች ምን ይሰጣቸዋል? ማስጠንቀቂያ ይሰጣቸዋል። እዚህ ጋር ምን ይላል? ቁጥር 12 ላይ ወንድሞች ሆይ፣ ምናልባት ወንድሞች እነማን ናቸው? አሁን ዕብራውያን እዚህ ዘመን ላይ ነው።
ያመኑት በክርስቲያን በክርስቶስ ያመኑት
አሁን እዛ አባቶች የተባሉት በምድረ በዳ ያለቁት አይደሉም ወይ መዝሙረኛው ዳዊት እየተናገረ ያሉ ዘመን አይደሉም። የጸሐፊው ወንድሞች ናቸው፣ ተደራሲያን ናቸው።
ተደራሲያን ያ
ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ ባንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችን እስከ መጨረሻ ብንጠብቅ አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና የተባለ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። አያችሁ ምን ያህል እነዚህ ሰዎች ምን ያህል ሄደው እንደሄዱ ያሳያል ማለት ነው። እና እነዚህ ሶስተኞቹ የዕብራውያን ሶስተኛው ዘመን ዕብራውያን ያሉበት ዘመን ማለት ነው። እናንተም እነሱ እንደውም ሁለት ምስክሮች አሏቸው። አንደኛው በምድረ በዳ በሙሴ ተመርቶ ያለቀው ነው። ሁለተኛ በዳዊት ዘመን ወይ በዘማሪው ዘመን እልኸኞች ሆነው አትገቡም የተባሉ ናቸው። እነዚህን ሁለቱን አንስቶ ልባችሁን እልከኛ አታድርጉ። ምን ያህል እንደሄዱ አያችሁ ግን እነዚህ ሰዎች። ይሄ ሰው አሁን ምን እያደረገ መጣ? እያጠናከረው መጣ። መልእክቱን አስፈሪ አደረገው ማለት ነው። ስለዚህ ልባችሁን እልከኛ ካደረጋችሁ ከክርስቶስ ጋር ተካፋዮች ሆነናል። ምንድን ነው ይሄ? እስከ መጨረሻ ካልተጸና ይሄ ቃል ብቻውን ትርጉም የለውም። እስከ መጨረሻ መጽናት ያስፈልጋል።
ለምን? እነዛ ሰዎች ከግብፅ ተመርተው ከግብፅ ወጥተው ሄደው የተሰጣቸውን የተስፋ ቃል ሳያገኙ በምድረ በዳ አልቀዋል። እናንተም ይሄ እድልና ይሄ ዕጣ እንዳይገጥማችሁ። እንዴ ከነዓንን እዚህ ጋር አንድ ነገር ላንሳ። ቁጥር 4 ላይ እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ይላል። ይሄ እረፍት የሚባለው ነገር ከኢያሱ ጋር የተያያዘ ብቻ አይደለም። ትክክል ነው። በግብፅ የነበሩ በባርነት ውስጥ ያሉ ሰዎች የሰሙት በውስጣቸው ያቃጨለው ድምፅ የትኛው ነው? ወደ ከነዓን ትገባላችሁ የሚል የከነዓን እረፍት ነው። እግዚአብሔር ግን የሚያስበው የከነዓን እረፍት ብቻ አይደለም። እግዚአብሔር የሚያስበው እነዚህ ሰዎች ለዘላለም ከእርሱ ጋር እንዲኖሩ ነው እያሰበ ያለው። የእግዚአብሔር እረፍት የሚባል አለ። የሰው ልጆች ሁሉ ከእግዚአብሔር ጋር የሚኖሩበት፣ ከምድር ፍዳና ስርዓት አርፈው በነፍሳቸው አርፈው ከእግዚአብሔር ጋር የሚኖሩበትን ሰዓት እግዚአብሔር አስቦ ነው ወደ ከነዓን እየመራቸው ያለው። ምክንያቱስ ቢባል እዛ ይሄ እንደቀረ የሚያሳይ ምዕራፍ 4 ቁጥር 3 ላይ ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም እንዲህ ወደ ረፍቴ አይገቡም ብዬ በቁጣዬ ማልሁ እንዳለ እኛ ሲያመንን ወደ ረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን ከስራ ሁሉ አረፈ ብሏልና በዚህ ስፍራ ደግሞ ወደ ረፍቴ አይገቡም። እንግዲህ አንዳንዶች በዚያ እንዲገቡ ስለቀሩ ቀድሞ የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። በፊት እንደተባለ ይህን ከሚያህል ዘመን በኋላ በዳዊት ሲነገር ዛሬ ብሎ አንድ ቀን እንደገና ይቀጥራል። ኢያሱ አሳርፏቸው ኖሮስ ቢሆን ከዚያ በኋላ ስለሌላ ቀን ባልተናገረም ነበረ። እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። አሁን እዚህ ጋራ እነዚህ ሶስት ዘመን እኔ ከግብፅ ምድር የወጡ እስራኤላውያን ከነዓን ሊገቡ ጉዞ ጀምረው ቀሩ፣ ግን ገቡ። አሁን ደግሞ ከነዓን ላይ ያሉት ጋር ደግሞ ስለ እረፍት ያወራል። አሁንም መዝሙረኛ አዎ፣ ምንድን ነው ያ እረፍት?
አንድ ቀን እያለ
ከነዓንም ገብተን አላረፍንም እንዴ? አዎ፣ የእግዚአብሔር ፍጹም እረፍት አይደለም ያ የስጋ እረፍት ነው።
ያ ገና ይቀርላል።
ስለዚህ የእግዚአብሔር እረፍት ለእግዚአብሔር ሕዝብ እኮ የተጠብቃለች አለች። ያቺ ደግሞ ወደ እረፍቴ ይላታል። የለችም፣ እቺ ሰባተኛውም ቀን አለችም፣ ከነዓንም አይደለም። ያቺ እረፍት እግዚአብሔር የኔ የሚላት እግዚአብሔር ለሰው ልጆች ያዘጋጃት የእግዚአብሔር እረፍት ነች። የራሱ እረፍት ነች። ወደዛ ነው አይገቡም እያለ ያለው። ኢያሱ እኮ አሳርፏቸው ቢሆን ኖሮ እረፍት የሚባለው ከነዓን ላይ ከነዓን ብቻ ቢሆን ኖሮ ይላቸዋል። ሌላ ስለ ሌላ ቀን ባልተነገረ ነበር፣ ግን ይነገራል። አሁንም ትንቢት ተነግሯል። ስለዚህ የዕብራውያን ሰዎች ሆይ እግዚአብሔር እኮ ያዘጋጀልን እረፍት አለ። ያ እረፍት የሚገኘው በእምነት ነው ማለት እኛ ሲያመንን ወደ እረፍቱ ምን እናደርጋለን?
እንገባለን።
እንገባለን። አሁንም ተጠብቋል። አሁንም አለ። እዚህ ኢየሩሳሌም ትንሽ እዚህ ጋራ በጣም የሚገርም ነገር ኢየሩሳሌም ላይ ያላቸው ትምክህትማ እንደተጠበቀ ነው። ብዙ አላነሳነውም፣ ብዙ አልተወራም። ግን ስለ ኢየሩሳሌም ያላቸው ስለ ቅድስቲቱ ከተማ ያላቸው አስተሳሰብ አለ ይዟቸዋል እኮ ከነዓን ነች እሷ። No ይሄ አይደለም፣ የተጠበቀ እግዚአብሔር ያዘጋጀልን እረፍት አለ። ቀና በሉ፣ ወደዛ ተመልከቱ። የሙሴ ስርዓት ወደዛ አያስገባም፣ ኢያሱ ወደዛ መርቶ ያላስገባም። ነገር ግን በክርስቶስ የሚገኝ ነው። ስለዚህ እንግዲህ የመጨረሻ አንድ ቁጥር 9 ላይ ላነብ። እንግዲህ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል ወይንም ተጠብቆላቸዋል አለ። ያ እረፍት ወደዛ ነው የምንገባው። ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና ይላል እና እየተናገራቸው ያለው እግዚአብሔር በክርስቶስ የላከው እረፍት በኢያሱ ከተደረገው እረፍት ይበልጣል። እንደውም በክርስቶስ የሚገኘው እረፍት ኢያሱ አስገብቷቸውም ይነገር የነበረ እረፍት ነው። ያቺ አንድ ቀን ተብላ የተቀጠረችው በማን የምትገኝ ነች? በክርስቶስ የምትገኝ ነች። መቼ ትጀምራለች? ልክ ሰው በክርስቶስ ሲያምን፣ እኛ ሲያመንን ነው የሚለው። አንድ ሰው በክርስቶስ ሲያምን የነፍስ እረፍት ያገኛል። ያንን አይደል መጀመሪያ ሁሉም መነሻ አላቸው፣ ይጀምራሉ፣ ጨርሱ ነው። እኛም የዕብራውያን ሰዎችንም ጀምራችሁታል፣ ልክ ነው። ይሄን የጀመራችሁትን በክርስቶስ የያዛችሁትን ነገር ግን ፍጻሜው ድረስ እስከ መጨረሻው ድረስ ይዛችሁ መሄድ አለባችሁ እያላቸው ነው ማለት ነው።
አንደኛ ዜና ምዕራፍ 23 ቁጥር 25 እና ምዕራፍ 22 ቁጥር 18 ላይ እነሱ ጋር ያሉትን ላንብባቸውና እንዴት እስራኤላውያን ረፍት አግኝተው እንደነበረ የሚናገር ክፍል ስለሆነ አንደኛ ዜና ምዕራፍ 22 ቁጥር 18 ላይ አምላካችሁ እግዚአብሔር ከእናንተ ጋር አይደለምን? በምድርም የሚቀመጡትን በእጄ አሳልፎ ሰጥቷልና ምድርም በእግዚአብሔርና በሕዝቡ ፊት ተገዝታለችና በዙሪያችሁ ሁሉ እረፍትን ሰጥቷችኋልና ብሎ የሚናገርበትን ክፍል እናገኛለን። ምዕራፍ 23 ላይ እንደዚሁ ዳዊትም ይላል የእስራኤል አምላክ እግዚአብሔር ለሕዝቡ እረፍትን ሰጥቷል፣ በኢየሩሳሌምም ለዘላለም ይቀመጣል ብሎ የተናገረበትን ጠቅሶ እናገኘዋለን። ለምንድን ነው ይሄን ክፍል ያነሳሁት? እስራኤላውያን በተነገራቸው ቃል መሰረት ወደ ተስፋይቱ ምድር ገብተዋል። በዙሪያቸው ካለው ነገር ሁሉ ምን አድርጓቸዋል? እግዚአብሔር አሳርፏቸዋል። ስለዚህ ለእነዚህ ለእስራኤላውያን ዛሬ የሚል ሌላ ቃል እንዲነገራቸው ያስፈለገው ለእነሱ እረፍት ማለት እሱ ድረስ ስለሆነባቸው ነው። ልካቸው እሱ ጋር ስለሆነ ነው። ስለዚህ ሌላ እረፍት አለ በሚል እግዚአብሔርን የሚያሳርፍ አምላክ እንደሆነ እንዲያስተውሉ፣ ሌላ የእረፍት ጊዜ የቀጠረላቸው አምላክ እንደሆነ እንዲያስተውሉ የሚያነሳሳበትን ወይም የሚቀሰቅስበትን ትምህርት ነው ዕብራውያን ላይ የምናገኘው። እና እግዚአብሔር የሚያሳርፍ አምላክ ነው። ምክንያቱም ከ430 ዓመት ከተገዙበት ከግብፅ ምድር ከባርነት ካወጣቸው በኋላ አወርሳችኋለሁ ወዳላቸው ምድር አስገብቷቸዋል። በዙሪያቸው ከነበሩ እጅግ አስፈሪ ከነበሩ የአሕዛብ ነገስታት ሁሉ ምን አድርጓቸዋል? አሳርፏቸዋል። እና ልክ እንደዚህ በከነዓን ምድር እረፍትን እንደሰጣችሁ ሌላም ደግሞ የእረፍት ቀን አለ የሚል ንጽጽር ነው እየሰራላቸው የምንመጣው። እንግዲህ ሐዋርያው ይሄንን መልእክት ሲያስተላልፍላቸው ቀጥታ መልእክቱን የወሰደው ከመዝሙር 95 ላይ ነው። መዝሙረ ዳዊት ምዕራፍ 95 ላይ ማለት ከ1 እስከ 11 ያለውን አጭር ስለሆነ ላንበው። ኑ በእግዚአብሔር ደስ ይበለን፣ ለአምላክ ለመድኃኒታችን እልል እንበል፣ በምስጋና ወደፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። እግዚአብሔር ታላቅ አምላክ ነውና በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጥላቸውም፣ የምድር ዳርቻዎችም በእጁ ውስጥ ናቸው፣ የተራሮች ከፍታዎች የእርሱ ናቸው። ይህ አሁን ከነዓን ምድር ካስገባቸው በኋላ ስላደረገላቸው ነገር እያስታወሱ የዘመሩት መዝሙር ነው። ባህር የእርሱ ናትና እርሱም አደረጋት፣ የብስንም እጆቹ ሰሯት። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ ባደረገን በእግዚአብሔር ፊት እንንበርከክ ካለ በኋላ እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጁም በጎች ነንና። በምድረ በዳ እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ስራዬንም አዩ። ያችን ትውልድ 40 ዓመት ተቆጥቻት ነበር። ሁልጊዜ ልባቸው ይስታል፣ እነርሱም መንገዴን አላወቁም አልኩ። ወደ ዕረፍቴ እንዳይገቡ በቁጣዬ ማልኩ። ይሄ አሁን ሐዲስ ኪዳን ላይ የተነገረ ንግግር አይደለም። እስራኤላውያን በወረሷት ምድር በከነዓን ውስጥ ንጉሥ ሆኖ የነበረው ዳዊት ነው ይሄንን ነገር የተናገረው። ቅድም ያሬድ ጠቀስ እንዳደረገው ይሄን ነገር ሲናገር ሕዝቡ ውስጥ የሚታይ ለእግዚአብሔር ያለመገዛት፣ የልብ እልከኝነት፣ አመፀኝነት እንደነበረ የሚጠቁም ነገር እናገኝበታለን። እና በንጽጽር ነው እየነገራቸው ያለው ገና ገና ሐዲስ ኪዳን ውስጥ ሳይገቡ ማለት ነው። እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጁም በጎች ነንና በምድረ በዳም እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ በሚል ዛሬ የሚል ነገር ይነግራቸዋል። ዛሬ የሚለውን ቃል ይጠቅሳል። የዕብራውያን ጸሐፊም ዛሬ ተብሎ ስትሰሙ ልባችሁን እልከኛ አታድርጉ የሚል ንጽጽር ነው የሚሰራበት። እና በዚያን ዘመን የነበሩትን ሰዎች ለመገሰጽም ለማስጠንቀቅም ነቢዩ ዳዊት የተናገረውን ቃል ወስዶ ነው የዕብራውያን ጸሐፊ አባቶቻችሁ በምድረ በዳ እንዳደረጉት እናንተም ዛሬ አታድርጉ የሚል መልእክት የሚያስተላልፈው። ስለዚህ ወደ ዕብራውያን መልእክት መጥተን ምዕራፍ 4 ላይ ስንመለከት ከቁጥር 7 ጀምሮ ሐሳቡ በጣም የተያያዘና በእያንዳንዱ አረፍተ ነገርም ውስጥ የየራሱ መልእክት ስላለው አለፍ አለፍ እያልኩ ባያቸው እፈልጋለሁ እነሱን።
ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉ። በፊት እንደተባለ ይህን ከሚያህል ዘመን በኋላ በዳዊት ሲናገር ዛሬ ብሎ አንድ ቀን እንደገና ይቀጥራል ብሎ አሁን ያነበብነው የመዝሙር 95ን ሐሳብ አምጥቶ ነው። ዳዊት ዛሬ ብሎ ተናግሯል። ስለዚህ ለእናንተም ዛሬ የሚል መልእክት መጥቶላችኋል። ይህን ዛሬ የሚናገረውን መልእክት ሰምታችሁ አባቶቻችሁ እንዳስመረሩበት ጊዜ ምን እንዳትሆኑ፣ እልከኞች እንዳትሆኑ፣ እንዳታስመርሩ የሚል ቃል ያስተላልፍላችኋል። ከዛ በኋላ ነው ኢያሱ አሳርፏቸው ኖሮ ቢሆንስ ከዚያ በኋላ ስለ ሌላ ቀን ባልተናገረ ነበር። እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላችኋል። ምንድን ነው እዚህ ቦታ ላይ እንትን ማለት ያስፈለገው፣ ጠንከር አድርጎ መናገር የፈለገው ከከነአን ከግብፅ ምድር ከባርነት ወጥተው እኮ ወደ ከነአን እየተጓዙ የነበሩ ሰዎች ያልገቡት ያልወረሱት አንድ ርስት አላቸው። ያን ርስታቸውን ያልወረሱት በምንድን ነው? ባለመታዘዝ ምክንያት ነው። ስለዚህ እናንተም ነው የሚላቸው ዛሬ ተብሎ የተነገረ አንድ የእረፍት ጊዜ ወደፊት ስላለ ወደዚያ የእረፍት ጊዜ መግባት የምትችሉት ምን ስትሆኑ ነው? ስትታዘዙ ነው። ወደዚያ የእረፍት ስፍራ እንዳትገቡ የሚያደርጋችሁ ምናችሁ ነው? እንደ አባቶቻችሁ እልከኛ የሆናችሁበት፣ እንደ አባቶቻችሁ ያልታዘዛችሁበት ነገር ነው። ስለዚህ ለአባቶቻችሁ በተነገረው እረፍት እነሱ እንዳልገቡ ለእናንተም በተነገረው እረፍት ከመግባት እንዳትከለከሉ ምንድን አድርጉ ነው? ድምፁን ስሙ፣ ድምፁን ተከተሉ የሚል መልእክት ነው የሚያስተላልፈው። በተለይ ይህንን ቁጥር 1ና ዕብራውያን ምዕራፍ 4 ቁጥር 1ና ቁጥር 11 ላይ ያለውን ሐሳብ እንየው። እንግዲህ ወደ እረፍቴ ለመግባት ተስፋ ገና ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ በሚል የሚጀምርላቸው። ምክንያቱም እያደረጉት የነበረው ድርጊት ከክርስቶስ የመራቅ ጉዳይ ስለሆነ፣ ከእግዚአብሔር የመውጣት ስለሆነ፣ እግዚአብሔር ካዘጋጀላቸው እረፍት የመሸሽ ጉዳይ ስለነበረ፣ ወደ ብሉይ ኪዳናዊ ሐሳብ የመመለስ ጉዳይ ስለነበረ የማንበቃ መስለን እንዳንታይ፣ የማይበቃ መስሎ እንዳይታይ እንፍራ ይላል። ማንም ከእናንተ የማይበቃ መስሎ እንዳይታይ እንፍራ በሚል ነው የሚንደረደረው። ቁጥር 11 ላይ ስንመጣ እንዲህ ይላል፣ እንግዲህ እንደዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ ይላቸዋል። ሁለት የሚያሳስቡ ቃሎች አሉበት እና እየሆኑ ያለው ነገር እያደረጉት ያለው ነገር ጳውሎስ በትክክል የገባውን በእግዚአብሔር የተዘጋጀውን እረፍት የማያገኙበት ሁኔታ ስለነበር ነው። ከእረፍት እየወጣችሁ ነው፣ ከእረፍቱ እየሸሻችሁ ነው። ስለዚህ ወደ እረፍቱ ግቡ የሚል የተያያዘ ማስጠንቀቂያም ምክርም የሚናገረው። እዛ ቦታ ላይ የሚናገረው ሌላው ነገር ምንድን ነው? ኢያሱ አሳርፏቸው ኖሮ ቢሆንስ ከዚያ በኋላ ስለ ሌላ ቀን ባልተናገረ ነበር ብሎ ይናገራል።
ኢያሱ አሳርፏቸው ኑሮ ቢሆንስ ከዚያ በኋላ ስለሌላ ቀን ባልተናገረ ነበር።
ከላይ ካለው ሐሳብ ጋር ተያይዞ የሚመጣ ነው። ከቁጥር 7 ጋር ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉ። በፊት እንደተባለ ይህንን ከሚያህል ዘመን በኋላ በዳዊት ሲናገር፣ ዳዊት የመጣው ከኢያሱ በኋላ መሆኑ ይታወቃል። ኢያሱ አሳርፏቸው ውስጥ ቢሆን ኖሮ የሚለው ለዚህ ነው። ኢያሱ አሳርፏቸው ቢሆን ኖሮ ዳዊት መናገር ባላስፈለገው ነበረ ነው። እና ዛሬ ብሎ ዳዊት የተናገረውን ነገር ካነሳና ከጠቀሰላቸው በኋላ ኢያሱ አሳርፏቸው ኖሮ ቢሆንስ ከዚያ በኋላ ስለ ሌላ ቀን ባልተናገረ ነበር። እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ምን ሆኖላቸዋል? ቀርቶላቸዋል። ቀርቶላቸዋል ማለት ተትቷል ማለት አይደለም። ገና ወደፊት አለላቸው ነው፣ ይጠብቃቸዋል ማለት ነው። ይሄም የእረፍት ቀን ማን የተናገረው የእረፍት ቀን ነው? ዳዊት የተናገረው የእረፍት ቀን ነው። ዳዊት የተናገረው የእረፍት ቀን ደግሞ በማን እንደሚፈጸም ነው ዕብራውያን 4 ላይ መጥቶ እያነጻጸረ የሚነግራቸው። እና ወደዚህ እረፍት ለመግባት ምን እንሆን እንትጋ እያለ የሚቀሰቅሳቸው። እና ይህ አለ ተብሎ የተነገረለት እረፍት ስንመለከተው እስራኤላውያን ወይም አይሁድ እዛ ምድር ከገቡ በኋላ ለነሱ እረፍት እዚያ ድረስ ብቻ የሆነ አድርገው የሚያስቡ ያስመስላቸዋል። ስለዚህ ይሄ እረፍታችሁ አይደለም። የእግዚአብሔር እረፍት ከዚህ በላይ የሆነ ለዘላለም የሆነ በልጁ በኢየሱስ ክርስቶስ በኩል የሆነ ነው። ስለዚህ አሳርፎናል ከምትሉት ከኢያሱ ይልቅ ሌላ የሚያሳርፍ የሚበልጥ አለ፣ እሱም ኢየሱስ ነው። ከሱ ወዴት አትሂዱ ነው የሚላቸው፣ ወደ ግራም ወደ ቀኝም አትበሉ። እና የመጀመሪያውን እምነታችንን አጥብቀን አጽንተን ብንጠብቅ በክርስቶስ ምንድነን? ተካፋዮች ነን። እና ከክርስቶስ ጋር አብረን የምንኖርሰውን ነገር ነው የሚነግራቸው። ምክንያቱም አማኞች ናቸው ብለናል መጀመሪያ ስንነሳ። ስለዚህ ከክርስቶስ ጋር የሚወርሱትን ርስት ነው የሚያሳያቸው እንጂ ከኢያሱ ጋር የወረሱትን ርስት አይደለም። በኢያሱ በወረሷት ምድር ላይ የሚኖሩትን ሰንበት ተብላ የምትጠራውን ቀን አይደለም። ሰንበትም ሆነ በኢያሱ በኩል ያገኙት ርስት ያ እረፍት ተብሎ የሚነገርላቸው ነገር በኢየሱስ ክርስቶስ ለሚመጣው ቅድም ሙሴ ወደፊት ሊመጣ ያለውን ሊናገር ምስክር ሆነን ተብሎ እንደተጠቀሰ ኢያሱም እንደዚሁ ሆኖ የተቆጠረበት ነው። ስለዚህ በኢያሱ ያገኙት እረፍትና ርስት ወደፊት የሚመጣውን በኢየሱስ ክርስቶስ ለሚወርሱት ርስት እረፍት ምሳሌ ሆኖ ጥላ ሆኖ የተቀመጠ ነገር እንደሆነ እንዲያስተውሉ ነው እዛ ቦታ ላይ ኢያሱን አንስቶ ማነጻጸር ያስፈለገበት ምክንያት።
እነዚህ ሰዎች ከባርነት የወጣ ህዝብ ነው። ይሄ ህዝብ የመጀመሪያው ህዝብ እና የገባው የት ነው?
ከነዓን
ወተትና ማር የምታፈስ ምድር ነው። እና በጣም ሊገረሙ ይችላሉ። በቃ ይሄ ነው እረፍት ወደሚል አስተሳሰብ አንደኛ ከባሪያ ወደ ጌታ፣ ከባርነት ወደ ጌትነት ነው የመጡት።
ወደ ጌታ
ከሀብት በጣም የሚገርም ለውጥ ነው እግዚአብሔር ያደረገላቸው።
ከተገዥነት ወደ ገዥነት ነው።
እና ይሄ እረፍት፣ ይሄ የተሰጠ ነገር፣ የተሰጠ እረፍት እነሱ በቃ አለቀ፣ በቃ ይሄ ነው አሉ። No አይደለም አሉ። ለዚህም ነው ምን ማለት የጀመሩት፣ ማመጽ ጀምረዋል። እዛው በቃ ገብተናል፣ አሁን እግዚአብሔር አያስወጣንም፣ No ሌላ እረፍት አለ እያላቸው ነው። ከገና ምክንያቱም ከነዓንም ሆነ የሰባተኛው ቀን እረፍት እየተጠቀሙት እኮ ነው። የሚገርመው ነገር እኮ ሰባተኛዋን ቀን እዚህ ጋራ አንስቶ አልፏታል። ሰባተኛዋ እረፍት ከምድረ በዳ ጀምረው ይሰሯትና ይኖሯት የነበረች እረፍት ነች። ያ ወደ ከነዓን አይገባም የተባለ ህዝብ ራሱ ሰባተኛውን እረፍት በምድረ በዳ ሲያከብር ነበር።
ሲያከብር ነበር።
በጣም የሚገርም ነገር ያከብር ነበር፣ ግን ወደ እረፍት አይገቡም ብሎ እግዚአብሔር የማለባቸው ናቸው። የእግዚአብሔርን ሐሳብ ዓለማዊ አንዳንዴ ህግን ሰጥቶ እግዚአብሔር ህጉ ለምን እንደተሰጠ እግዚአብሔር የተዉትና እነሱ በራሳቸው መንገድ ህጉን ተርጉሞት ይሄዳሉ።
ካልገባ
በቃ አሁን ሰባተኛው ቀን የሙጥኝ አድርገው ይዘው ክርስቶስን ራሱ ምን አድርገውታል?
ተውት፣
ተዉት በቃ ክርስቶስን ሊገሉት አንዱ ከፈለጉት እነሱ ለሰባተኛዋ ቀን ብለው ነው።
ሰንበትን ሽሯልን ብለው
አዎ ለሰባተኛዋ ቀን ብለው ነው። ለከነዓን ይሄ ሮማውያንን ሊያስወርረን ነው ብለዋል እኮ አይደለ? እንደዚህ ከቀጠል ስለዚህ እያለ ያለው ይሄ እረፍት በቂ ነው የሚለውን ከአእምሯቸው ላይ እያነሳው ነው። ቁጥር 2 ላይ ለእነዚያ ደግሞ እንደተነገረ ይላል፣ ለእኛ የምስራች ተሰብኮልናልና ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀሟቸውም። ይሄ አሁንም እኔ እንደውም ይሄኛው ለእኛ ደግሞ ሶስት ዘመኖች ቅድም ለዕብራውያን ሰዎች ሁለት ዘመን ምሳሌ ሆኗቸዋል አይደል? አንዱ በ40 ዓመት በምድረ በዳ ያለቀው፣ ሁለተኛው በዘማሪው በዳዊት ዘመን የነበሩት ለዕብራውያን ሆኗል። ለእኛ ደግሞ አሁን ላለነው ሕዝብ ደግሞ የዕብራውያንንም ተጨምሮ ሶስት ዘመን አለ ምሳሌ የሚሆን። አንድ ሰው በክርስቶስ ላይ የተሰጠውን ጸጋ፣ እግዚአብሔር በክርስቶስ የለቀቀውን፣ በክርስቶስ ያመጣውን፣ በመስቀሉ ላይ የተፈጸመውን ያንን ጸጋ ትቶ ወደ ሙሴ ሕግ፣ የእኛም ሕዝብ ወደ ሙሴ ሕግ እኮ ነው የሚሄደው። እስራኤላውያን ብቻ አይደሉም። የሚገርመው ነገር እኛም ወደማይመለከተን የእኛ ሕዝብ ወደማይመለከተው የሙሴ ሕግ ስርዓት ገብቶ ጸጋንና ሕግን ቀላቅሎ እየኖረ ነው። ስለዚህ ዛሬ ድምፁን ብትሰሙ በማስመረር እንደሆነ የሚለውን ቃል ዛሬም እኔ እንድናነሳው እፈልጋለሁ። ዛሬም ቢሆን ከክርስቶስ ጋራ መደበል፣ ክርስቶስን ብቸኛ አዳኝ አድርጎ አለማየት፣ እግዚአብሔር በክርስቶስ የለቀቀውን ጸጋ አለመቀበል እግዚአብሔር ወደ ረፍት አይገቡም ብሎ ከሚምልባቸው ሰዎች መካከል ነው የምንሆነው።
ያ
ስለዚህ ዛሬ ድምፁን የምትሰሙ ልባችሁን ልከኛ አታድርጉ፣ ከክርስቶስ ፊታችሁን አትመልሱ። ለምን? እግዚአብሔር የቀጠረልን የረፍት ቀን የሚገኘው በክርስቶስ ብቻ ነው።
አሜን።
በኢያሱም አይገኝም፣ እንደ ኢያሱ በመሰሉ ሰዎችም አይገኝም። ስለዚህ እግዚአብሔር የሰጠንን ይህንን በክርስቶስ የመጣውን ጸጋ መያዝ ህዝባችን ይጠበቅበታል። እኛ እየተሟገትን ያለነው ለምንድን ነው? ዕብራውያንን እኮ እኛ የምናነሳው ተንታኞች ስለሆንን መጽሐፍ ለመተንተን አይደለም፣ ኢየሱስን ለመግለጥ ነው።
አሜን።
ህዝባችን ክርስቶስን ማወቅ አለበት። በክርስቶስ የተሰራውን እግዚአብሔር ያመጣውን በክርስቶስ ያመጣውን ረፍት ካላወቀ ከክርስቶስ ጋር ተካፋዮች ነን እየተባለ ዝም ብሎ መኖር ጥቅም የለውም። ክርስቲያን እነዛ በከነዓን ሆነው ወደ ረፍቱ እንዳልገቡ ሁሉ በክርስትና ውስጥ ነን ብለን በክርስቶስ ላይ ትክክለኛ እምነት ከሌለን አንገባም እኮ፣ አያስገባም ያ ማለት ነው። ስለዚህ ዛሬ ድምፁን ብትሰሙ፣ ከክርስቶስ ተለይተው የሚሄዱትን ዛሬ ድምፁን ብትሰሙ ልባችሁን ልከኛ አታድርጉ፣ ፊታችሁን ከክርስቶስ አትመልሱ። እግዚአብሔር ወዳዘጋጀው ረፍት ለመግባት እግዚአብሔር ያዘጋጀው ብቸኛው መንገድ ኢየሱስን ነው። ስለዚህ በኢየሱስ በኩል ብቻ ነው የእግዚአብሔር ረፍት የሚገኘው። በጸጋው ነው የእግዚአብሔር ረፍት የሚገኘው። አላስፈላጊ በሆኑ ከንቱ በሆኑ ወደ ረፍት በማይወስዱ በተለያዩ ትምህርቶች ተወስደን ህዝባችን ዛሬ ከክርስቶስ ብዙ ርቆ ሄዷል። ስለዚህ እንመለስ ወደ ክርስቶስ። የመጀመሪያቸው እምነታቸው ሲጀምር ክርስትና የጀመረው በክርስቶስ ላይ ነው። ያን የመጀመሪያ እምነት እንጂ ይሁዲነት አይደለም እምነታቸው። የመጀመሪያ እምነታቸው ኢየሱስ ክርስቶስን አምነው ተቀብለው የተጓዙት መንገድ ነው የመጀመሪያ እምነት። እሱን ትተው ነው ወደ ይሁዲነት የተመለሱት። የመጀመሪያ እምነታቸው ክርስቶስ ነው። ስለዚህ የመጀመሪያ እምነት ክርስቶስ ነው። ያንን ይዘን መጓዝ ይኖርብናል ማለት ነው። እግዚአብሔር ያዘጋጀልን እረፍት አለ። ደስ ይላል አይደል? ሁላችንም እኮ እግዚአብሔር ወዳዘጋጀልን እረፍት እንገባለን። የምንተጋው እስከ መጨረሻ የምንጸናው ለምንድን ነው? እግዚአብሔር ወዳዘጋጀልን እረፍት እንድንገባ ነው ማለት ነው። እኛንም የሚወክል ነው ይሄ ቃል ማለት ነው። ስለዚህ የጀመርነውን በክርስቶስ የተሰጠንን ጸጋ ይዘን እስከ መጨረሻ መጽናት አለብን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን።
ምዕራፍ 4 ዕብራውያን ምዕራፍ 4 ቁጥር 13 ጀምሮ እስከ 16 ያለችውን ሐሳብ ላንብባትና አንድ ነገር እንትን ላድርግ። እኛም በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። ይሄን ክፍል ይህችን ቁጥር ስመለከታት ምንድን ነው የሚያሳየኝ? ሰው ለሰው ሊሰወር ይችላል። ከክርስቶስ ጋር ነን እያሉ ሰዎች ከክርስቶስ ውጭ ሆኖ ሊኖሩ ይችላሉ። ልክ ዕብራውያን እዚህ ቦታ ላይ እንደሚታይባቸው አስቀድሞ ክርስቲያን ነበሩ፣ በክርስቶስ ያመኑ ሰዎች ነበሩ፣ ክርስቶስን የሚከተሉ ሰዎች ነበሩ፣ ከሰማያዊ ጥሪ ተካፋይ የነበሩ ሰዎች ናቸው፣ ብርሃን የበራላቸው ሰዎች ናቸው። በጉዟቸው ውስጥ ግን ጳውሎስ የተመለከተው ነገር አለ። ስለዚህ ነገራችሁ ሁሉ የሚለው የማንኛችንም ነገር በማን ፊት? በእግዚአብሔር ፊት የተገለጠ የተራቆተ ነገር ነውና የተሰወረ ነገር የለምና ምን እንዳትሆኑ ነው የሚላቸው፣ ለማስመሰል እንዳትሞክሩ የሚል መልእክት ነው አስቀድሞ የሚያስቀምጥላቸው። ከዛ በኋላ እንዲህ ይላል፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን፣ ልባችን የተገለጠ ስለሆነ፣ ልባችን ከእግዚአብሔር የራቀበት ነገር ስላለ እሱን ራሳችሁን መዝናችሁ ራሳችሁን ፈትሻችሁ ምን ስላላችሁ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ነው የሚላቸው። አሁን በምድራችን ላይ እንደሚታየውም ባለፉት አሁን በቅርብ ጊዜያቶችም ውስጥ በብዛት ሲነገር ሲናፈስ ስንሰማው እንደነበረው ሰዎች በልባቸው ከክርስቶስ ወጥተው ከክርስቶስ ጋር መስለው ሊኖሩ ይችላሉ። ሰዎች ደግሞ ቀድሞ የነበሩበትን በክርስቶስ ያገኙትን ነገር ትተውት ወዴት ሊመለሱ ይችላሉ? ወደ ቀደመ ነገራቸው ሊመለሱ ይችላሉ። ስለዚህ የሁላችንም ልብ ምንድን ነው የሚለው ጳውሎስ? በእግዚአብሔር ፊት የተገለጠ ነው፣ የተራቆተ ነው። ስለዚህ በእሱ ፊት ማስመሰል መሸንገል አንችልም። ከዚህ የተነሳ የሊቀ ካህናታችንን ተመልከቱ ይላቸዋል።
እንግዲህ ወደ ሊቀ ካህኑ ነው እየመራቸው ያለው፣ ወደ ሊቀ ካህኑ ነው እያሳያቸው ያለው። መጨረሻ ላይ ያሉትን እነዚህን ቁጥሮች ማንበብ የፈለኩትም ከዚህ አንጻር ነው። እነሱ እየተዉት የሸሹትን ሊቀ ካህን እሱን ተመልከቱ፣ ሃይማኖታችሁን ምን አድርጎ ጠብቁ፣ እንጠብቅ እያላቸው ይመጣና ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በምን እናድርግ? በእምነት እንቅረብ ይላቸዋል። አሁን አንዳንድ ጊዜ ሰው በሆነ ነገር ከክርስቶስ እንኳን የሚርቅበት አጋጣሚ ቢኖር፣ በእምነቱ የሚደክምበት ነገር እንኳን ቢኖር ተስፋ ቆርጠው እንዳይቆሙ ነው እየነገራቸው ያለውና ለዕብራውያን በክርስትናችንም ውስጥ እንደሱ አይነት ሰዎች እንዳንሆን መልእክት ያስተላልፋል። ማረፊያ የሚሆነው ትክክለኛው እረፍት የሚገኝበት ሊቀ ካህናት የሆነ በሰማያት በግርማው ቀኝ የተቀመጠ ኃጢአታችንን በራሱ ያነጻ እንደኛ ደግሞ በድካም ሁሉ ምን የሆነ የተፈተነና ሊራራልን የሚችል ሊቀ ካህን አለን። ስለዚህ ይሄ ሊቀ ካህን ከኢያሱ ጋር ምን እንዳታረጉት፣ እንዳታወዳድሩት። በዚህ ሊቀ ካህን የሚገኘውን እረፍት ከማን ጋር እንዳታወዳድሩት? በኢያሱ በኩል ከሚገኘው እረፍትና ርስት ጋር እንዳታወዳድሩት በሚል ዓይናቸውን ከብሉይ ኪዳን አባቶች፣ ከብሉይ ኪዳን እረፍት፣ ከብሉይ ኪዳን ተስፋዎች ይልቅ የሚበልጠውን ተስፋ በኢየሱስ ክርስቶስ በኩል የመጣውን ተስፋ እንዲያስተውሉ ነው የሚነግራቸው። እና እነዚህ ሰዎች ተስፋ ቆርጠው በዚያው እንዳይቀሩ ወደ ማን ተመለሱ ነው የሚላቸው? ድካምን የሚያውቅ ሊቀ ካህን አለን፣ የሚራራ ሊቀ ካህን አለን። ድካምን ማወቅ ብቻ አይደለም። አንዳንድ ጊዜ ድካምን የሚያውቅም የማይራራ አለ። ድካም እሱ ደካማ የሆነበትን ነገር ሌላው ሲያደርገው እያየ የሚጨክን ሰው አለ መልሶ። ኢየሱስ ክርስቶስ ግን እንደሱ አይደለም። መመለሳችሁ ጥፋት ነው፣ ማፈግፈጋችሁ ጥፋት ነው። መመለሳችሁና ማፈግፈጋችሁን ለምን አደረጋችሁ ብሎ ጨክኖ የሚተዋቸው ጌታ አይደለም ያለው። እንድታርፉ የሚያደርጋችሁ ኢየሱስ ክርስቶስ ስላለ ወደ እሱ ተመልከቱ ነው እና የሃይማኖታችንን ሊቀ ካህናትና ሐዋርያ ተመልከቱ በሚል የጀመረውን አሁንም እሱን ተመልከቱ በሚል ነው እዚህ ጋር ሲደመድመው የምናገኘው።
የእግዚአብሔር የአምላካችን ስም የተባረከ ይሁን። በዛሬው ትምህርታችን በጣም ቆንጆ ነገር ተምረናል። ስለ እረፍት በተመለከተ፣ ስለ ኢያሱ በተመለከተ ኢያሱ ከነዓንን አውርሶ እረፍት እንዳልሰጣቸው ሌላ እረፍት እንዳለ በወንድሞቻችን በኩል ከዕብራውያን መልእክት ተነስተው አብራርተውልናል። አንድ የእግዚአብሔር ቃል አሁንም እኔ ልጥቀስና መልእክታችንን እዚህ ላይ የዛሬው ትምህርታችንን እንጨርሳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ አለ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ካለ በኋላ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ ብሎ አስተምሯቸዋል። ዛሬም የነፍሳችን እረፍት ዘላለማዊ እረፍትን የምናገኘው በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል መሆኑ ግልጽ ነው። በብሉይ ኪዳን የነበረው የእረፍት ቀን በየሳምንቱ የሚደጋገም በየጊዜው የሚመጣ ወጥ ያልሆነ እረፍት እንደነበር ራሱ ሕጉ ያሳያል። ምክንያቱም በየሳምንቱ ናት ሰንበት የምትመጣው። የእግዚአብሔር እረፍት ግን አንድ ጊዜ ነው። ያ እረፍት ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ነው። ያም የዘላለም ሕይወት ነው። የዘላለምን ሕይወት ሰዎች የሚያገኙት በክርስቶስ በኩል ነው። 6 ቀን ሰርቼ ልረፍ የማይባልበት ዘመን አለ። ያ እረፍት በክርስቶስ የሆነ እረፍት ነውና ሁላችሁም ወደ ክርስቶስ እንድትመጡ በክርስቶስ እንድታርፉ ከክርስቶስ ውጭ የሆነ ሌላ እረፍት እንደሌለ ራሱ ኢየሱስ ክርስቶስ ከተናገረውም ማየት እንችላለን። ወደ እኔ ኑ እኔም አሳርፋችኋለሁ የሚለው መልእክት ዋና ነገር ነው። ስለዚህ እንደ ዕብራውያን ክርስቲያኖች ወደ ኋላ እንዳታፈገፍጉ፣ እረፍት ወደማታገኙበት ነገር እንዳታፈገፍጉ። የኢያሱን ያነሳላቸው ወደ ኋላ ወደዛኛው እረፍት አዘንብለው ነው። ወደዛኛው ወደ ሰንበቱ ወደ ሕጉ እረፍት አዘንብለው ነው። ወደ ከነዓን እረፍት አዘንብለው ነው። የከነዓን እረፍትም ቢሆን በሁኔታዎች የሚወጣበት የሚገባበት እረፍት ነበር የነበረው ማለት ነው። ይወጣሉ፣ ይገባሉ። ስለዚህ የእግዚአብሔር እረፍት ግን ለዘላለም የሆነ እረፍት ነው። እርሱም የሚገኘው በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። ስለተከታተላችሁን እናመሰግናለን። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ የሚዲያ አገልግሎት ነው። Like፣ share አድርጉት።
ሀሳብ ቢኖራችሁ፣ ጥያቄ ቢኖራችሁ ጻፉልን። እግዚአብሔር አምላክ ወንድማችን ባየው እግዚአብሔር ይባርክህ። ወንድማችን ያሬድ እግዚአብሔር ይባርክህ። ከኛ ጋር ያለኸውም የካሜራማናችን እግዚአብሔር አምላክ ይባርክህ። ስለተከታተላችሁን እናመሰግናለን። በቀጣይ ጊዜ ሌላ ትምህርት ደግሞ ይዘንላችሁ ከዕብራውያን መልእክት እንቀርባለን። ወስብሐት ለእግዚአብሔር።